የሀገራችን ሐኪሞች ብዙ ጫናዎች ተቋቁሞ ስራ እየሰሩ ቢሆንም የሰሩትን የ duty ክፍያ አለመከፈል፣ በአንዳንድ ክልሎች ክፍያ ያልተሰጠን ሊከፈለን ይገባል በማለት ጥያቄ ያቀረቡ ሐኪሞች ለእስር የሚዳረጉበት ሁኔታ የታየበት ዓመት ነበረ።
ትላንት ረቡዕ ምሽት ታሙን በምትሰኘው የዌስት ባንክ መንደር ላይ የደረሰው የአየር ጥቃት 10 ፍልስጤማውያንን ስለመቅጠፉም ተነግሯል። ጥቃቱን ስለመፈጸሙ ማረጋገጫ የሰጠው የእስራኤል መከላከያ ኃይል በአካባቢው የሚንቀሳቀስን ታጣቂ ቡድን ኢላማ ውስጥ ማስገባቱን ይፋ አድርጓል።
በሩሲያ ዩክሬን ጦርነት ቁልፍ ስትራቴጂካዊ ጠቀሜታ ያላቸውን ከተሞች ለመቆጣጠር የሚደረገው ትንቅንቅ ተጧጥፎ በቀጠለበት በዚህ ወቅት የአሜሪካ እውቁ የዜና ተቋም ሲኤንኤን በጦርነቱ ለዩክሬን ሲዋጉ የተገደሉ በርካታ ቁጥር ያላቸው አሜሪካውያን ስለመኖራቸው በምርመራ ዘገባው አጋልጧል። ከእነዚህ መካከል የአምስቱን አስክሬን በባሩድ ጭስ ከታፈነውና አሁንም እጅጉን ከተፋፋመው የጦርነት አውድማ ማውጣት አለመቻሉም አነጋጋሪ ሆኗል።
የመጀመሪያው የጭስ አይነት ነጭ ጭስ ነው። ይህም ጭስ መኪናችን ሲነሳ ሞተሩ እስኪሞቅ ድረስ ነጭ ጭስ የተለመደ ነው። ሞተሩ ከተነሳ በኋላ ወዲያውኑ ከጠፋ ምንም አይነት ችግር የለውም ማለት ነው። ነገር ግን መኪናው እየሄደ ጭሱ የማያቆም ከሆነ ችግር አለ ማለት ነው። ይህም ሞተሩን የሚያቀዘቅዘው ውሃ ወይም coolant ወደ ሞተሩ ሲሊንደር እየገባ ስለሆነ gasket መቀየር ሊኖርብን ይችላል።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ዕለታዊ ዜናዎችን ይዘን ቀርበናል። በዛሬው የዜና ሰዓታችን ከሀገር ውስጥ እንዲሁም ከውጭ ያጠናቀርናቸውን በርከት ያሉ ዘገባዎች ወደ እናንተ የምናደርስ ይሆናል። አብራችሁን እንድትቆዩ ደግሞ አክብሮታዊ ግብዣችን ነው። ሱባለው ጋሻው እስከ ዜናው ፍጻሜ ድረስ አብሬያችሁ ቆይታ አደርጋለሁ። አብራችሁን ነው። በሕክምና ባለሙያዎች ላይ የሚደርሰው ማህበራዊ ችግር አለመቀረፉን የኢትዮጵያ ሐኪሞች ማህበር ገለጸ። በኢትዮጵያ በተለያዩ ክልሎች የሕክምና ባለሙያዎች ደሞዝ እንደሚከለከልና ባለሙያዎቹ ላልተገባ እስር እየተዳረጉ መሆናቸውን ማህበሩ በሰጠው ጋዜጣዊ መግለጫ ይፋ አድርጓል። አስናቀ ማናዬ።
መብታቸውን የሚጠይቁ ሐኪሞች ለእስርና እንግልት እየተዳረጉ እንደሆነ የኢትዮጵያ ሕክምና ማህበር ገለጸ። ላለፉት 6 አስርተ ዓመታት በስራ ላይ ያለው የኢትዮጵያ ሐኪሞች ማህበር የሕክምና ባለሙያዎች በአስቸጋሪ ኑሮ ውስጥ እንዳሉና ችግራቸውም በሚቀረፍበት አግባብ ላይ ትግል እያደረግኩ ነው ሲል በማህበሩ ምክትል ፕሬዝዳንት ዶክተር አማል ሳህለ በኩል ተናግሯል።
የሀገራችን ሐኪሞች ብዙ ጫናዎች ተቋቁሞ ስራ እየሰሩ ቢሆንም የሰሩትን የ duty ክፍያ አለመከፈል፣ በአንዳንድ ክልሎች ክፍያ ያልተሰጠን ሊከፈለን ይገባል በማለት ጥያቄ ያቀረቡ ሐኪሞች ለእስር የሚዳረጉበት ሁኔታ የታየበት ዓመት ነበረ። የሐኪሞች የስራ አጥነት ቁጥርም እየጨመረ ከመምጣቱ በተጨማሪ በተለያዩ በሽታዎች ተይዘው ከፍተኛ ሕክምና የሚያስፈልጋቸው ሐኪሞቻችን ተገቢውን ሕክምና በፍጥነት ባለማግኘታቸው የሕይወት ዋጋ እየከፈሉ ይገኛሉ።
ጥራት ያለው የጤና አገልግሎት ማግኘት የሚችል የበለጸገ ማህበረሰብ መፍጠር ዋነኛ ዓላማው እንደሆነ የተናገረው ማህበሩ በመጪው የካቲት 14ና 15 61ኛ ዓመታዊ የሕክምና ጉባኤና የጤና አውደ ርዕይ እንደሚያደርግም ገልጿል። አሜሪካ ከሰሞኑ የወሰነችው የውጭ እርዳታ ክልከላ በማህበሩ ላይ ስለሚፈጥረው ክፍተት የተጠየቀው ማህበሩ የውስጥ አቅምን መጠቀም ላይ ትኩረት እንደሚያደርግም ይገልጻል።
እኛ እንደ ማህበር አገር በቀል ድርጅት ነን። ሙሉ ለሙሉ በእንደዚህ አይነት እንትኖች እርዳታዎች ላይም የተመረኮዝንም አይደለንም። ነገር ግን እንደማናቸውም ታዳጊ ሀገር ላይ እንዳለ ተቋም እንደዚህ አይነት እርዳታዎችን ከሚቀበሉት አገር በቀል ተቋማት አንዱ ቢሆንም ቅሉ ቀድመን እንደዚህ አይነት ነገሮችን ከመተንበይ አንጻር እዚሁ ራስን በራስ ባስቻለ መልኩ ገቢዎችን የምናመጣበትን ሁኔታ ቀድመን ያዘጋጀንበት ሁኔታ ስላለ በዛ መልኩም እሱን በማጠናከር ለመሄድ ነው እያሰብን ያለ ነው።
በኢትዮጵያ የሚገኙ የጤና ባለሙያዎች ለስራ ብቁ ቢሆኑም ስራ የማግኘት እድላቸው በጥያቄ ውስጥ የገባ እንደሆነና የማህበረሰብ ጤና እንዲያሻሽሉ የሚጠበቁ የሕክምና ባለሙያዎች ለተረጅነት እየተጋለጡ ነው ሲልም ማህበሩ ይፋ አድርጓል። ሐኪሞች በተለያዩ አካባቢዎች የተጨማሪ ሰዓት ወይም የዲዩቲ ክፍያን ጨምሮ መደበኛ ደሞዛቸውም የማይከፈልበት ጊዜ መኖሩ መብታቸው እንዲከበር የሚጠይቁ ሐኪሞች ለእስር እንደሚዳረጉም ጠቁሟል። የጤና ባለሙያዎች ችግሮቻቸውና መፍትሄዎቻቸው ላይ ያተኮረ ምክክር እንደሚካሄድና የጥናት ወረቀቶችም ይቀርባሉ ሲል የኢትዮጵያ ሕክምና ማህበር ያስረዳል።
እኛ እንደ ማህበር የተቻለንን ስራ ያላቸውና ደሞዝ ያነሳቸው ብቻ ሳይሆን በስራ አጥተው ይህን ሁሉ አመት ተምረው ቤት የተቀመጡ ብዙ ሐኪሞች አሉና እነሱንም at least ስራ የሚያገኙበትንም መንገድ ለማግኘት ከሚመለከታቸው የመንግስት ድርሻ አካላቶች ጋር ብዙ ውይይቶችን፣ ብዙ የመፍትሄ ሀሳቦችን ለማምጣት ተሞክሯል። እንደምንፈልገው ባይሆንም እየመጣ ያለው ለውጥ ቀስ በቀስ እየተሻሻለ ይሄዳል የሚል ተስፋ አለን። ድም እያደረግን እንቀጥላለን፣ እንሞክራለን እስከ መጨረሻ።
በሐኪሞችም ይሁን በጤናው ዘርፍ ላይ የሚስተዋሉ ችግሮች እንዲፈቱ ጥረት ሲያደርግ እንደቆየ በጋዜጣዊ መግለጫው ላይ ጠቅሷል። በመጪው የካቲት 14ና 15 ለሚካሄደው ጉባኤ 400 የሚሆኑ ስመጥር ሐኪሞች፣ የመንግስት አስፈጻሚዎች፣ የማህበሩ አባላትና ሌሎችም እንደሚገኙበት ተመላክቷል።
ከ4000 በላይ የንግዱ ማህበረሰብና ጎብኚዎች ይታደሙበታል ተብሎ የሚጠበቀው አምስተኛው ፊንቴክስ የፈርኒቸር የግንባታ ማጠናቀቂያ ስራዎችና የቤተ ውበት አውደ ርዕይ በሚሊኒየም አዳራሽ ተከፍቷል። መንግስታዊ ተቋማት ከሀገር ውስጥ አምራቾች ግዢ እንዲፈጽሙ አቅጣጫ መቀመጡንም በአውደ ርዕዩ ላይ የተገኙ የመንግስት አካላት ተናግረዋል። በላይሁን ፍስሐ።
ከ40 በላይ አምራች ኩባንያዎችን ተሳታፊ ያደረገው አምስተኛው ፊንቴክስ የፈርኒቸር የቤተ ውበትና የግንባታ አጨራረስ አውደ ርዕይ ዛሬ በሚሊኒየም አዳራሽ ተከፍቷል። አውደ ርዕዩ ትኩረቱን ያደረገው በርካታ የሰው ኃይልን በሚጠቀሙ የአምራች ዘርፎች ላይ እንዲሁም ደግሞ የጥቃቅንና አነስተኛ ዘርፉን ተሳትፎ የሚያበረታቱ ዘርፎች ላይ መሆኑን የፕራና ኢቨንትስ managing director አቶ ነብዩ ለማ ተናግረዋል።
በዘንድሮ ኤክስፖ 40 ኩባንያዎች የተሳተፉ ሲሆን በሚቀጥሉት 4 ቀናት ከ4000 በላይ የንግድ ጎብኚዎች ሁነቱን እንደሚያደምቁት እንጠብቃለን። ባለፉት በርካታ ዓመታትም የሀገራችን የኢኮኖሚ ልማት በዘላቂነት ለማረጋገጥ ከፍተኛ አስተዋጽኦ ያላቸውን ስትራቴጂካዊ ዘርፎች በመለየት የንግድ ትስስርን የሚያሳልጡ እንዲሁም የቴክኖሎጂና እውቀት ሽግግርን የሚያረጋግጡ ዘርፍ ተኮር መድረኮችን ማዘጋጀት ተልዕኳችን በማድረግ ሰፊ ስራ እየሰራን እንገኛለን። ለዚህም ዛሬ የተገኘንበት ከሀገራችን የ African Trusted Partners ጋር በትብብር የምናዘጋጀው የፊንቴክስ ኢትዮጵያ ኤክስፖ አንዱ ማሳያ ነው ብለን እናምናለን።
እንግዲህ እንዲህ አይነት ዝግጅቶች አንደኛ እርስ በርሳችን እንድንተዋወቅ፣ ሁለተኛ ምን ማቅረብ እንችላለን፣ አዲስ ነገር ይዘን እንግባ በማለት creative የሆኑ ነገሮችን እንድናስብ ያደርጋል። ሶስተኛ customer ም በአንድ ቦታ ላይ ሁላችንም የማግኘት እድሉን ያገኛል። ሁሉም ደግሞ የራሱን የተቻለውን ጥሩ የሚለውን ነገር ይዞ ስለሚገባ ጥሩ ነገሮች የማግኘት እድል ይኖረናል። እንደ አምራች ደግሞ እኛም አዲስ ነገር ሁል ጊዜ እንድናስብ፣ ውድድሩም እየጨመረ ነው ያለው። እንደ በፊት የተወሰኑ ብቻ አይደሉም አምራቾች ያሉትም አቅራቢዎችም ያሉትም። ውድድር ሲኖር በተለይ ለ customer ኡም ለአምራቹም ጥሩ እይታ እንዲኖር ነው፣ creative እንድትሆን ያደርግሃል እና ይሄ ትልቅ ጥቅም ነው ያለው ብዬ ነው የማስበው። ከዚህ ጋር ተያይዞ የ customer ም አማራጭ ማግኘቱ ጥሩ ነው። አምራች ሲበዛ የ customer አማራጭ ማግኘት እየሰፋ ይሄዳል እና ጥሩ እድሎች ናቸው እየተፈጠሩ ያሉት። ኤግዚቢሽን ደግሞ በጣም important ነው። ኤግዚቢሽን ላይ ወጣ ብሎ ለመታየት የምታደርጋቸው effort ኦች ወይም ኢንቨስትመንቶች እንድትታይ ያደርግሃል። ሁለተኛ ደግሞ አሀ ከዚህ በላይም ለካ መሄድ እችላለሁ የሚለውንም ራስህንም test እንድታደርገው ያደርግሃልና።
የፈርኒቸር ስትራቴጂ እየተዘጋጀ መሆኑንና መንግስታዊ ተቋማት ከእንደነዚህ አይነት የሀገር ውስጥ አምራቾች እንዲገዙ አቅጣጫ መቀመጡን የአምራች ኢንዱስትሪ ልማት ኢንስቲትዩት ዋና ዳይሬክተሩ አቶ ሚልኬሳ ጃጋማ ነግረውናል።
ተኪ ምርት ስትራቴጂ የሚባል የሀገር ውስጥ ምርቶች ተወዳዳሪ እንዲሆኑ፣ ከውጭ የሚገቡ ምርቶችን ሊተኩ የሚችሉ ምርቶች ናቸው እያየን ያለ ነው። ለዚህ ይህን ምርት ለመደገፍ ስትራቴጂ ተዘጋጅቷል። መንግስት በነገራችን ላይ በቅርብ ጊዜ እየወጡ ያሉት የግዢ መመሪያዎች የመንግስት ተቋማት ግዢ መፈጸም አለባቸው ከሀገር ውስጥ አምራቾች፣ በተለይ ፈርኒቸር አብዛኛው የመንግስት ተቋም የሚጠቀመው የሚል አቅጣጫዎች አሉ።
በፕራና ኢቨንትስ እና በአፍሪካን ትረስትድ ፓርትነርስ አዘጋጅነት የተዘጋጀው ይህ የፈርኒቸር የቤተ ውበትና የግንባታ አጨራረስ አውደ ርዕይ ከዛሬ ከጥር 22 እስከ ፊታችን ጥር 25 ባሉት 4 ተከታታይ ቀናት በሚሊኒየም አዳራሽ ለጎብኚዎች ክፍት እንደሚሆን ተገልጿል።
እስራኤል በዌስት ባንክ በፈጸመችው ጥቃት 10 ፍልስጤማውያን መገደላቸው ተሰምቷል። ፍልስጤማውያን በግብጽና ዮርዳኖስ እንዲሰፍሩ ይደረጋል የሚለውን የዶናልድ ትራምፕ እቅድ ያጣጣለችው ኢራን በበኩሏ እስራኤላውያን በግሪንላንድ ቢሰፍሩ ይሻላል ብላለች። ተጨማሪ አለን። ከሐማስ ጋር የታጋቾች ልውውጥ እያደረገች የምትገኘው እስራኤል በዌስት ባንክ የምትፈጽመውን ጥቃት ገፍታ ስለመቀጠሏ ተሰምቷል። ትላንት ረቡዕ ምሽት ታሙን በምትሰኘው የዌስት ባንክ መንደር ላይ የደረሰው የአየር ጥቃት 10 ፍልስጤማውያንን ስለመቅጠፉም ተነግሯል። ጥቃቱን ስለመፈጸሙ ማረጋገጫ የሰጠው የእስራኤል መከላከያ ኃይል በአካባቢው የሚንቀሳቀስን ታጣቂ ቡድን ኢላማ ውስጥ ማስገባቱን ይፋ አድርጓል። የፍልስጤም ሚሊሻዎች ከሚል ጥቅል ስም ባለፈ ታጣቂዎችን በስም ያልጠቀሰው የኃይሉ መግለጫ ጥቃት የተፈጸመባቸው ታጣቂዎች ከሐማስ ጋር ዝምድና ያላቸው ስለመሆን አለመሆናቸው ግን በይፋ የገለጸው ነገር የለም። የተኩስ አቁም ስምምነቱን ከፈረመ በኋላ የእስራኤል ታጋቾችን እየለቀቀ የሚገኘው ሐማስ በበኩሉ በሟቾች ምክንያት የተሰማውን ሐዘን የገለጸ ሲሆን ከሟቾች መካከል አባላቱ ስለመኖራቸው ግን አልተናገረም። እስራኤል እየፈጸመችው ላለው ወንጀል ዋጋ መክፈል አለባት ሲልም በተለያየ ሁኔታ ውስጥ የሚገኙ ፊልስጤማውያን ለነጻነታቸው እንዲታገሉ ጥሪ አቅርቧል። ከሐማሱ የጥቅምት 7 ጥቃት በፊት የእስራኤል የጥቃት ባሩዶች እምብዛም የማይታዩባት የነበረችው ዌስት ባንክ አሁን አሁን ግን ተደጋጋሚ የአየር ጥቃቶችን እያስተናገደች ትገኛለች። እነዚህ ጥቃቶች እየተበራከቱ የመጡና እስራኤላውያንን ኢላማ ያደረጉ ትንኮሳዎችን ለመመከት የሚፈጸሙ ናቸው የምትለው እስራኤል የጋዛው የተኩስ አቁም ስምምነት ተግባራዊ መሆን ከጀመረ በኋላም ጥቂት የማይባሉ ኢላማዎችን እየመታች ትገኛለች። በሌላው የእስራኤል የአየር ጥቃት ደግሞ ከሊባኖስ ወደ እስራኤል ሊሻገሩ ነበር የተባሉ 3 የቱርክ ዜጎች መገደላቸው ተሰምቷል። የእስራኤል ህገወጥ ተግባር የዜጎቻችንን ሕይወት ቀጥፏል ያለው የቱርክ የውጭ ጉዳይ ሚኒስቴር ግድያውን አውግዟል። ጥቃቱ መቼ እንደተፈጸመ በሚኒስቴሩ መግለጫ አልተጠቀሰም ያለው ሮይተርስ ቱርክ የዜጎቿን አስከሬን ወደ ሀገራቸው ለመውሰድ እየተንቀሳቀሰች ነው ብሏል። የሐማስ ከፍተኛ አመራሮችን በቢሮአቸው እንዳስተናገዱ የተነገረላቸው የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን ግን ይህ ዘገባ እስከተጠናቀረበት ጊዜ ድረስ በጉዳዩ ዙሪያ ያሉት ነገር ስለመኖሩ አልተሰማም። ኤርዶሃን የሙስሊም ሀገራት ከእስራኤል ጋር ያላቸውን የንግድ ግንኙነት እንዲያቋርጡ ከመጠየቅ ጀምሮ እስራኤል እየፈጸመች ነው ያሉትን ወንጀል አስመልክቶ የእጇን ማግኘት አለባት ሲሉ በተደጋጋሚ የሚደመጡ ናቸው። ምንም እንኳን እንደ ኢራን ትጥቅ በማቀበልና በቀጥታም ጥቃት በመፈጸም ለእስራኤል ያላቸውን ጠላትነት ባያሳዩም በተለያዩ መድረኮች የሚያሰሙት ንግግር ግን የአቋማቸውን ጠንካራነት የሚያሳይ ነው። የአያቶላህ አሊ ካሚኒ ሀገር ኢራን በበኩሏ ከሰሞኑ መነጋገሪያ ከሆነውና ፍልስጤማውያንን በግብፅና በዮርዳኖስ ለማስፈር በሚል በአሜሪካው ፕሬዝዳንት ዶናልድ ትራምፕ በቀረበው ሐሳብ ዙሪያ ምላሽ ሰጥታለች። ይህ አይነቱ ሐሳብ በርካታ የአሜሪካ መሪዎች ያነሱት የነበረ ነው ያሉት የኢራኑ የውጭ ጉዳይ ሚኒስትር አባስ አራግቺ ይህ የማይሆን ቅዠት ነው ሲሉ ተደምጠዋል። ከስካይ ኒውስ ጋር ቆይታ ያደረጉት ሚኒስትሩ ፍልስጤም ከዓለም ካርታ ላይ ልትፋቅ አትችልም፣ ጋዛን ለማጽዳት የቀረበው ሐሳብም ተቀባይነት የለውም ብለዋል። አሜሪካን ከዴንማርክ ጋር ፍጥጫ ውስጥ ያስገባትን ትራምፕ ራስ ገዟን ግሪንላንድን ለመውሰድ ያላቸውን ውጥን ያነሱት አራግቺ ትራምፕ በአንድ ድንጋይ ሁለት ወፍ መምታት እንደሚችሉ ነው የጠቆሙት። ፍልስጤማውያን ከቀያቸው አይሄዱም፣ ግሪንላንድን የኔ ያደርጋለሁ ያለችው አሜሪካ ግን እስራኤላውያንን በግሪንላንድ ማስፈር ትችላለች ሲሉም ነው የተናገሩት። ትራምፕ ይህንን ማድረግ ከቻሉ በአንድ ድንጋይ ሁለት ወፍ ይገድላሉ ያሉት ሚኒስትሩ ግሪንላንድ ለእስራኤላውያን ጥሩ ቦታ ይሆናል ሲሉም ሀሳባቸውን አጠናክረዋል። በእርግጥ ግብፅና ዮርዳኖስ የትራምፕን እቅድ ውድቅ አድርገዋል። ከሁለቱ ሀገራት በተጨማሪም የታሪክ ሊቃውንትና ሌሎች ተንታኞችም የፕሬዝዳንቱ ንግግር ላይ የሰላ ትችት አቅርበዋል። ዴንማርክም ብትሆን የኔ ናት የምትላት ግሪንላንድ በትራምፕ ዓይን ውስጥ መግባቱ አላስደሰታትም። 2 ቢሊዮን ዩሮ የሚደርስ የመከላከያ የበጀት ጥቅል ያጸደቀችው ሀገሪቱ ግሪንላንድና ፋሮ አይስላንድን ለመጠበቅ ቁርጠኛ ስለመሆኗን ያስታወቀችው። የዶናልድ ትራምፕ ወሬ ላም ባልዋለበት ይሉት አይነት ተረት አይደለም የሚሉ የአውሮፓ እንዲሁም የመካከለኛው ምስራቅ ባለስልጣናትም አስፈላጊ ነው ያሉትን የመልስ ምት እየሰጡ ነው። የኢራኑ የውጭ ጉዳይ ሚኒስትር ለትራምፕ የሰጡት ምላሽም በአነጋጋሪነቱ ጎልቶ ወጥቷል። በዩክሬን በኩል ሩሲያን ሲዋጉ የነበሩ በርካታ ወዶ ዘማች አሜሪካውያን መሞታቸው ተሰምቷል። ከሟቾቹ መካከል የአብዛኞቹን ተዋጊዎች አስከሬን ማግኘት እንዳልቻለ ሲኤንኤን የሟቾችን ዘመዶች አነጋግሮ በምርመራ ዘገባው አጋልጧል። የሩሲያ ዩክሬን ጦርነት ተፋፍሞ በቀጠለበት በዚህ ወቅት አሜሪካ ለዩክሬን ተጨማሪ የሚሳኤል መቃወሚያ ድጋፍ ማድረጓም ተነግሯል። ሙሴ ከበደ በዝርዝር ተመልክቶታል።
በሩሲያ ዩክሬን ጦርነት ቁልፍ ስትራቴጂካዊ ጠቀሜታ ያላቸውን ከተሞች ለመቆጣጠር የሚደረገው ትንቅንቅ ተጧጥፎ በቀጠለበት በዚህ ወቅት የአሜሪካ እውቁ የዜና ተቋም ሲኤንኤን በጦርነቱ ለዩክሬን ሲዋጉ የተገደሉ በርካታ ቁጥር ያላቸው አሜሪካውያን ስለመኖራቸው በምርመራ ዘገባው አጋልጧል። ከእነዚህ መካከል የአምስቱን አስክሬን በባሩድ ጭስ ከታፈነውና አሁንም እጅጉን ከተፋፋመው የጦርነት አውድማ ማውጣት አለመቻሉም አነጋጋሪ ሆኗል። እንደ ሲኤንኤን አዲስ የምርመራ ዘገባ ከሆነ 3 ዓመታት ሊደፍን የጥቂት ቀናት ጊዜ በቀረው የዩክሬን ጦርነት ብርቱ ውጊያ እየተካሄደበት ባለው የፊተኛው መስመር ዩክሬንን ደግፈው በመዋጋት ላይ የነበሩ ከ20 በላይ አሜሪካውያን ደብዛቸው መጥፋቱን አጋልጧል። መቼ እንደሆነ ትክክለኛው ቀን ባይታወቅም ባለፉት 6 ወራት ውስጥ የተገደሉ ቢያንስ የአምስት ወዶ ዘማች አሜሪካውያንን አስክሬን ከጦርነት አውድማ አውጥቶ ለቤተሰባቸው ለመስጠት አለመቻሉም የጦርነቱን አስከፊ ገጽታ በጉልህ አሳይቷል። የተዋጊዎቹ አስክሬን ለተገቢው የቀብር ስነ ስርዓት አለመብቃቱና ደመከልብ መሆን ወደውና ፈቅደው በጦርነቱ ለሚሳተፉ የውጭ ሀገራት ተዋጊዎች የማስጠንቀቂያ መልእክት ያስተላለፈ ሆኗል። ከሟቾቹ አሜሪካውያን መካከል የቀድሞው ወታደር የ25 ዓመቱ ዛካሪ ፎርድና ምንም አይነት ወታደራዊ ልምድ እንዳልነበር የተነገረለት ገንተር በሚል ምስጢራዊ ስያሜ ብቻ የተለየ ግለሰብ እንደሚገኙበትም ተነግሯል። ሁለቱም ባሳለፍነው መስከረም ወር መጨረሻ በምስራቃዊ ዩክሬን ከባድ ፍልሚያ እየተካሄደባት ባለው ፖክሮቭስክ አቅራቢያ በድሮን የተገደሉ ስለመሆናቸውም ተሰምቷል። የአንደኛቸው አስክሬን ግን አለመገኘቱ ቤተሰቦቻቸው ቆርጦላቸው ሐዘን እንዳይቀመጡ አስገድዷል። ሬድኒክ በሚል ስያሜ የሚታወቀው ሌላው በሕይወት ያለ አሜሪካ ወዶ ዘማች የመሳካት ጠባብ ዕድል ብቻ ያለው ተልዕኮ ተሰጥቷቸው ሁለቱም ጓደኞቹ እንደተሰዉ ለሲኤንኤን አረጋግጧል። ሩሲያ ከውስብስብ የድርድር ሂደቶች በኋላ ባሳለፍነው አርብ በጦርነቱ የተገደሉ 800 ያህል አስክሬኖችን ለዩክሬን ስታስረክብ ኮሬ ናውሮስኪ የተባለ የ41 ዓመት የአሜሪካ የቀድሞው የባህር ኃይል ባልደረባ ይገኝበታል። ይሁን እንጂ የአሜሪካው ፕሬዚደንት ዶናልድ ትራምፕ የማይረባ ሲሉ በሚገልጹትና በፑቲን ላይ ጫና በማሳደር በዲፕሎማሲ መንገድ እንዲቋጭ ጥረት እያደረጉበት ባለው በዚህ የዩክሬን ጦርነት የሟቾችን አስክሬን ፈልጎ ማግኘት አሁንም እጅግ ፈታኝ ሆኖ መቀጠሉ ነው የዩክሬን የመከላከያ ባለስልጣናት የሚገልጹት። ይህ በእንዲህ እንዳለ በይፋ ባይሆንም ዜጎቿን በጦርነቱ እያሳተፈች ያለችው አሜሪካ በደቡባዊ እስራኤል ከሚገኙ ጦር ሰፈሯ 90 የሚደርሱ የሚሳኤል መቃወሚያ ስርዓቶችን ለዩክሬን መላኳ ተሰምቷል። አሜሪካ በእስራኤል ምድር ካላት ግዙፍ የመሳሪያ ክምችት ቆንጠራ የምትሰጠው የአሁኑ ድጋፍ በቅድሚያ መዳረሻው ሬዞ በሚባል የምስራቃዊ ፖላንድ ስፍራ እንደሚሆንም ዲፌንስ ፖስት ዘግቧል። ስፍራ በዋናነት የአሜሪካ ከፍተኛ የጦር መሳሪያና ሌሎች ድጋፎች ለዩክሬን የሚተላለፍበት ዋነኛ መስመር ነው። የአሜሪካ መከላከያ ኃይል ለዩክሬን የሚያደርገው ድጋፍ የዩክሬን ፕሬዚደንት ቮሎዲሚር ዘለንስኪን ተማጽኖ ተከትሎ ባሳለፍነው ሰኔ ወር ተሰናባቹ የባይደን አስተዳደር ድጋፉ እንዲሰጥ ያሳለፈውን ውሳኔ ተግባራዊ የሚያደርግ ስለመሆኑ ተዘግቧል። ከአሜሪካ ባሻገር ጀርመንም ዩክሬንን ለማገዝ የራሷን ፓትሪዮት የሚሳኤል መቃወሚያ ስርዓት በሬዞ ፖላንድ መግጠሟ ተነግሯል። በርሊን የእርዳታ መተላለፊያውን ከሩሲያ ጥቃት ለመጠበቅና ደህንነቱን ለማረጋገጥ እንደገጠመች ገልጻ በፖላንድ ያላትን የምድር የጦር አቅም በእጥፍ እንደምታሳድግ አስታውቃለች ሲል ዲፌንስ ፖስት ዘግቧል። የጀርመን ውሳኔ ምዕራባውያን በቀጣይ ይጋፈጡታል ተብሎ ለሚጠበቀው ቀጠናዊ ስጋት እየተዘጋጁ ስለመሆኑም አሳይቷል።
ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ ወደ አጫጭር መረጃዎች እናልፋለን። አቶ ብርሃኑ አዴሎ የኢትዮጵያ ሰብአዊ መብቶች ኮሚሽንን እንዲመሩ ተሾሙ። በቀድሞው ጠቅላይ ሚኒስትር መለስ ዜናዊ ስልጣን ዘመን ለ6 ዓመታት የካቢኔ ጉዳዮች ኃላፊ ሚኒስትር ሆነው የሰሩት አቶ ብርሃኑ አዴሎ የኢትዮጵያ ሰብአዊ መብቶች ኮሚሽንን እንዲመሩ ዛሬ ሐሙስ በሕዝብ ተወካዮች ምክር ቤት ሹመት ተሰጥቷቸዋል። ለሰብአዊ መብቶች ኮሚሽን ኮሚሽነር በመሆን የተመረጡት አቶ ብርሃኑ በፓርላማ አባላት ፊት ቀርበው ቃለ መሐላ መፈጸማቸውንም ከሕዝብ ተወካዮች ምክር ቤት ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። አቶ ብርሃኑ ኮሚሽነር በመሆን የተሰየሙት ተቋሙን ለ5 ዓመታት የመሩትን ዶክተር ዳንኤል በቀለን በመተካት ነው። ዶክተር ዳንኤል ከኃላፊነታቸው የተሰናበቱት የስራ ዘመናቸው ባበቃበት ባለፈው ዓመት ሐምሌ ወር እንደነበር ይታወሳል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት በቀሲስ በላይ መኮንን ላይ የ5 ዓመት ጽኑ እስራትና የ10 ሺህ ብር የገንዘብ መቀጮ እንዲቀጡ ወስኗል። አቃቤ ሕግ እነ ቀሲስ በላይ መኮንን፣ እያሱ እንዳለ፣ በረከት ሙላቱ፣ አለም ገና ሳሙኤል እንዲሁም አበራ መርጋን ከአፍሪካ ሕብረት ከ6 ሚሊዮን ዶላር በላይ ገንዘብ በሐሰተኛ ሰነድ ለማውጣት ሙከራ አድርጓል በሚል በከባድ ማታለልና ሙስና ወንጀል ከሷቸው እንደነበር ይታወሳል። ፍርድ ቤቱ አቃቤ ሕግ ያቀረበውን የምስክሮች ቃል መርምሮ በክሱ ዝርዝር የተጠቀሰውን የወንጀል ድርጊት መፈጸሙን በአቃቤ ሕግ ማስረጃ ማረጋገጡን ገልጾ ተከሳሾች እንዲከላከሉ ብይን ሰጥቶ ማስተባበል እንዳልቻሉ ጠቅሷል። በእነ ቀሲስ በላይ መኮንን መዝገብ የተከሰሱ ሁለተኛና ሶስተኛ ተከሳሾች 3 ዓመት ከ3 ወር ጽኑ እስራትና የ3,000 ብር የገንዘብ መቀጮ እንዲቀጡ መወሰኑንም ፋና ዘግቧል። ለንብረት ማስመለስ አዋጁ መመሪያ ለማዘጋጀት እየተሰራ መሆኑን ፍትህ ሚኒስቴር አስታወቀ። አዋጁን ለማስፈጸም የሚያስችል መመሪያ ለማዘጋጀት እየተሰራ መሆኑን የፍትህ ሚኒስትሯ ሀና አርአያ ስላሴ ለመገናኛ ብዙሃን በሰጡት ጋዜጣዊ መግለጫ ላይ ተናግረዋል። መመሪያው አዋጁ መሬት ላይ ወርዶ ተግባራዊ እንዲሆን ያስችላልም ተብሏል።
የንብረት ማስመለስ አዋጁ ኢኮኖሚያዊ ወንጀሎችን ለመከላከል እንዲሁም ጤናማና ፍትሐዊ የፋይናንስ ስርዓት እንዲኖር ያስችላል ሲሉም ሚኒስትሯ ተናግረዋል። አዋጁ በህገወጥ መንገድ የተገኘ ንብረት ተመልሶ ለሕዝብ አገልግሎት እንዲውል እንደሚያስችልም ተሰምቷል። የዲሞክራቲክ ሪፐብሊክ ኮንጎ ጠቅላይ ሚኒስትር ፌሊክስ ቲሺኬዲ በአማጺው ኤም 23 የተያዘውን የጎማ ግዛት ለማስለቀቅ እንደሚዋጉ ተናግረዋል። ጠቅላይ ሚኒስትሩ ባስተላለፉት መልእክት በሩዋንዳ በሚደገፈው አማጺ ቡድን ላይ የተቀናጀ እርምጃ እንደሚወስዱ ዝተዋል። ዓለም አቀፉ ማህበረሰብ በሀገሪቱ እየተባባሰ የመጣውን የጸጥታ ሁኔታ ችላ ብሎታል ያሉት ጠቅላይ ሚኒስትሩ ሁሉም የኮንጎ ዜጎች የሀገሪቱን ግዛት ለመቆጣጠር በሚደረገው ጥረት እንዲሳተፉ ጥሪ ማቅረባቸውን ቢቢሲ ዘግቧል። የአፍሪካ ሀገራትን ጨምሮ ዓለም አቀፍ ተቋማት በሀገሪቱ የተኩስ አቁም እንዲደረግ እየጠየቁ ሲሆን አማጺውን ትደግፋለች በሚል የምትከሰሰው ሩዋንዳም ውግዘት እየደረሰባት ነው። የሩዋንዳው ፕሬዝዳንት ፖል ካጋሜ በበኩላቸው ሩዋንዳ ላይ የሚደርሰውን ውግዘት አጣጥለዋል። ይህንን ጦርነት ለማስቀረት በትኩረት እንዳልተሰራም ገልጸዋል። ከባድ ውጊያ እየተደረገበት በሚገኘው ምስራቃዊ የኮንጎ ክፍል ቁሳዊና ሰብአዊ ውድመት እየደረሰ አማጺው ኃይልም ይዞታውን እያስፋፋ መሆኑም ተሰምቷል። የግብፅን ጥቅም ለማስከበር ሲንቀሳቀሱ ነበር የተባሉት የቀድሞ የአሜሪካ ሴናተር ሜንዴዝ 11 ዓመት ተፈረደባቸው። ሴናተሩ በጉቦ፣ ስልጣንን ያላግባብ በመጠቀም፣ በምዝበራ እንዲሁም በሌሎች ክሶች ጥፋተኛ መባላቸው ሲነገር በተለይም ከግብፅ መንግስት ጋር በተለያዩ ጉዳዮች ላይ ሲሰሩ ነበር ተብሏል። ግብፅ ወታደራዊ ድጋፍ ከአሜሪካ እንድታገኝ ስልጣናቸውን ያላግባብ ተጠቅመዋል የተባሉት ሜንዴዝ የአሜሪካ ሴናተር ሆነው ለሌላ ሀገር ወኪል ሆነዋል በሚል የተከሰሱ የመጀመሪያው ሰው ሆነዋል። ቅንጡ መኪናዎችን ጨምሮ ወርቅ በጉቦ መልክ መውሰዳቸውም ተገልጿል። ግለሰቡ በኢትዮጵያ ህዳሴ ግድብ ዙሪያ ኢትዮጵያ ላይ ጫና እንዲፈጠር ሲሞክሩ እንደነበርም ተያይዞ ተነስቷል። ቦብ ሜንዴዝ የተመሰረተባቸውን ክስ ያመኑ ሲሆን በጥፋታቸው ምክንያት ሁሉንም ነገር አጥቻለሁ ሲሉ መናገራቸውን ሲኤንኤን ዘግቧል። ውሃ ለሰው ልጆች ለመኖር ከሚያስፈልጓቸው ነገሮች መካከል ከቀዳሚዎቹ ተርታ የሚጠቀስ መሆኑ አያጠያይቅም። የዓለም አቀፉ የጤና ድርጅትም ሰዎች በቀን ከ2 ሊትር በላይ ውሃ እንዲጠጡ ይመክራል። ሰዎች ውሃን ንጽህናውን ጠብቀው በተገቢው መንገድ ከተጠቀሙ ከተለያዩ ተላላፊና ተላላፊ ያልሆኑ በሽታዎችም ይጠብቃቸዋል። የጤና ባለሙያው ከውሃ ስለምናገኛቸው ጥቅሞች ተከታዩን አዘጋጅቷል።
መቼም ስለ ውሃ ዓለም ተፈጠረበት ከሚባለው ቀን ተነስተን እስካሁን ብዙ ነገር ተብሏል። እስቲ በዛሬው ፕሮግራማችን ደግሞ ውሃ በሰውነታችን ውስጥ ያለውን ጥቅሞች ከብዙ በጥቂቱ ጀባ እንበላችሁ። እኔ ዶክተር ትንሳኤ ነኝ። ስለ ውሃ በሰውነታችን ውስጥ ያለውን ይዘትና መጠን ጠቅለል አድርገን መረጃ እንስጣችሁ። ውሃ በሰውነታችን ውስጥ ያለውን ከ50 እስከ 75% መጠን የሚሸፍን ሲሆን ይህም ሰውነታችን በህይወት ለመቆየት ለሚያደርገው የዕለት ከዕለት ክንዋኔዎች ውስጥ በአይን ከማይታዩ የሴል ህዋሶች ጀምሮ እስከ ትልልቆቹ የሰውነታችን ክፍሎች ትልቁን ሚና ይጫወታል። በተጓዳኝ ደግሞ የሰውነት የዕለት ከዕለት ክንዋኔዎችን ተከትለው ከሚመጡ ተረፈ ምርቶች ለምሳሌ ላብ፣ ሽንት ውሃ ትልቁን percent ይይዛል። ባጭሩ ውሃ ይገባል፣ ውሃ ይወጣል። ያው ደሞዝ በሉት አያርገውና በሰውነታችን የውሃ ገቢና ወጪ መካከል መዛባት በሚኖርበት ጊዜ ሰውነታችን በተፈጥሮ ውሃን አጠራቅሞ ከፍ ሲልም መዛባት ካለ ደግሞ ራሱን በራሱ ማስተካከል ስለሌለው የእኛን አጋዥነት ይፈልጋል ማለት ነው። ይህ ማለት ማንኛውም የህብረተሰባችን ክፍል በየትኛውም የእድሜ ደረጃና ጾታ መደብ ላይ እንዳስፈላጊነቱ ተገቢውን መጠንና ጤንነቱን የጠበቀ ውሃ ማግኘት አለበት ማለት ነው። እንግዲህ በግርድፉ ይህን ካልናችሁ አንድ አዋቂ ሰው በቀን ውስጥ ምን ያህል ውሃ መጠጣት አለበት ብሎ መጠየቁ አይቀሬ ነው። በእርግጥ ይህን ውሃ መጠን የሚወስኑ ብዙ ነገሮች ይኖራሉ። በዋናነት ግን ጾታና እድሜ የሚጠቀሱ ናቸው። በዓለም አቀፉ የጤና ድርጅት መሰረት አንድ አዋቂ ይህም ከ19 ዓመት በላይ ሲሆን ለወንዶች ከ2.6 ሊትር በላይ ሲሆን ለሴቶች ደግሞ ይህም ማታጠባ ወይም ያላረገዘች ከሆነች ከ2.1 ሊትር በላይ መሆን አለበት ይላል። የምታጠባ ወይም ያረገዘች ከሆነ ደግሞ ከ2.3 እስከ 2.6 ሊትር ያስፈልጋል ሲል ያስቀምጣል። ነገር ግን ይህን መጠን እንደ ግለሰቡ ሁኔታዎች ከፍ ወይም ዝቅ ሊል ይችላል። ለምሳሌ መጠኑን ከፍ እንዲያደርጉ ከሚችሉ ነገሮች አንዱ አጣዳፊ ተቅማጥና ትውከት፣ አካላዊ ሰውነት እንቅስቃሴ ለሚያደርጉ ሰዎች፣ ፋይበር የበዛበት ምግብ፣ ይህም ጥራጥሬና ፍራፍሬዎችን የሚያጠቃልል ሲሆን ይህም ሆዳችን ለሆድ ድርቀት እንዳይጋለጥ ይረዳናል። እንግዲህ አንድ ግለሰብ በቀን ውስጥ ይህን ያህል ውሃ መጠጣት አለበት ካለን ውሃ በሌለበት ከየት ይመጣል ትሉን ይሆናል።
ነገር ግን የምንመገባቸው ምግቦች ደረቅና ጠጣር ምግቦችን ያጠቃልላል። ከውስጣቸው 20% በላይ ውሃ እንደሚይዙ ያውቃሉ? ምግብም ውሃ ነው እያልናችሁ ነው። ነገር ግን 70% የሚሆነው የሰውነታችን ክፍል የሚያስፈልገው የውሃ ግብዓት ከምንጠጣው ውሃ የሚገኝ ነውና በተገኘው አጋጣሚና በቻልነው አቅም ውሃ መጠጣት ይመከራል። ነገር ግን ኧረ እኔ ውሃ ከጉሮሮ አይወርድም ለምትሉ መፍትሄውን ጀባ እንበላችሁ። ውሃችሁ ላይ ሎሚ ጨምቆ ወይም ቆረጥ ቆረጥ አድርጎ በመጠቀም በቻልነው አቅም ምግብና snack ጋር ለመጠቀም መሞከርና እንዲሁም በዙሪያችን ውሃን በማስቀመጥ የውሃ የመጠጣትን ባህላችን ለማሳደግ መሞከር ነው። ካልሆነ ግን በመጠኑ ሊተክሉን የሚችሉ ፈሳሾችን መጠቀም ይበረታታል። ለምሳሌ ወተት በውስጡ ከ80% በላይ ውሃ ስላለው ውሃ ሙሉ ለሙሉ ባይተካም መጠቀም ግን ይመከራል። እንግዲህ ከላይ ለመጥቀስ እንደሞከርነው ውሃ በሰውነታችን ብዙ የያዘ እንደመሆኑ መጠን አሁን ደግሞ ውሃ በሰውነታችን ውስጥ ያለውን ጥቅም በጥቂቱ እንንገራችሁ። የምግብ መፈጨትን መፋጠንና የሆድ ድርቀትን መከላከል፣ መገጣጠሚያዎችና ቆዳ ማለስለስ፣ የሰውነትን ሙቀት መቆጣጠርና የሽንት ቧንቧ ኢንፌክሽንም ከፍ ሲልም በሰውነታችን አላስፈላጊ የሆኑ ተረፈ ምርቶችን ማስወገድ ጥቂቶቹ ናቸው። በሌላ ፕሮግራማችን ስለ ድርቀት ወይም ደግሞ dehydration ብለን ስለምንጠራው የጤና እክል አንዳንድ ነገሮችን ይዘንላችሁ ስለምንቀርብ አብራችሁን ቆዩ።
የመኪናችንን ጤንነት ከምናውቅባቸው መንገዶች መካከል አንዱ የመኪና ጭስ ነው። በጭስ መውጫ የምናየው የጭስ አይነት ስለ መኪናችን አሁናዊ ሁኔታ በብዙ እንደሚነግረንና ከዚያ ላይ ተነስተን አስፈላጊውን ጥንቃቄ ማድረግ እንዳለብንም ባለሙያዎች ያነሳሉ። ስለ መኪና የጭስ አይነቶች እንዲሁም ማድረግ ስላለብን ጥንቃቄ የአውቶሞቲቭ ባለሙያው ተከታዩን አዘጋጅቷል።
ሰላም እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን መኪና ላይ ስለሚታዩ የተለያዩ የጭስ አይነቶችና ምክንያታቸውን እናያለን። አብሬያችሁም ቆየው የአውቶሞቲቭ ባለሙያ አዶናይ አብርሃ ነኝ። መልካም ቆይታ። በነዳጅ የሚሰሩ መኪኖች ጭስ ማውጫቸው ላይ የተለያዩ color ያላቸው ጭሶች ይወጣሉ። ይህም የመኪናውን ጤንነት እንዲሁም የመኪናውን እድሜን ከሚነግሩ ነገሮች መካከል አንዱ ነው። የመጀመሪያው የጭስ አይነት ነጭ ጭስ ነው። ይህም ጭስ መኪናችን ሲነሳ ሞተሩ እስኪሞቅ ድረስ ነጭ ጭስ የተለመደ ነው። ሞተሩ ከተነሳ በኋላ ወዲያውኑ ከጠፋ ምንም አይነት ችግር የለውም ማለት ነው። ነገር ግን መኪናው እየሄደ ጭሱ የማያቆም ከሆነ ችግር አለ ማለት ነው። ይህም ሞተሩን የሚያቀዘቅዘው ውሃ ወይም coolant ወደ ሞተሩ ሲሊንደር እየገባ ስለሆነ gasket መቀየር ሊኖርብን ይችላል። የ hybrid መኪኖች ላይ መኪናው እየሄደ ነጭ ጭስ ብናይ መደናገጥ አያስፈልግም። ምክንያቱም የ hybrid መኪኖች ሁሉም ሳይሆኑ አንዳንዶቹ በኤሌክትሪክ እየሰሩ ቆይተው ወደ ነዳጅ በሚቀይሩበት ጊዜ ነጭ ጭስ ማየት የተለመደ ነው። ስለሆነም መደናገጥ አያስፈልግም። ሌላኛው የጭስ አይነት ደግሞ ሰማያዊ ጭስ ነው። ይህም ብዙ ጊዜ ዘይት ወደ መኪናው ሲሊንደር ሞተር ውስጥ በሚገባበት ጊዜ የሚታይ የጭስ አይነት ሲሆን ይህም የሚፈጠረው የመኪናው ሞተር ውስጥ ያሉት መሳሪያዎች እድሜያቸው ሲያረጅ አንደኛው ምክንያት ሲሆን፣ ሌላኛው ደግሞ ጥራቱን ያልጠበቀ ዘይት በምንጠቀምበት ጊዜ ነው። ከዚህ በተጨማሪ ደግሞ ከመጠን በላይ ዘይት ወደ ሞተሩ በምናስገባበት ጊዜ ይህ አይነት ችግር ይፈጠራል። መኪናው ይህ አይነት ችግር እንዳጋጠመው ከጭሱ በተጨማሪ ዘይት ቶሎ ቶሎ መጨረስ እንዲሁም ዜሮ ማርሽ ላይ በሚሆንበት ጊዜ መኪናው መንቀጥቀጥ የዚህ አይነት ችግር ምልክቶች ናቸው። ይህም በትክክለኛ መካኒክ መታየት አለበት። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘው።